በአፋር ክልል አፍዴራ ከተማ በጣለው ከባድ ነፋስ የቀላቀለ ዝናብ የሰው ሕይወት ጠፋ። በአፋር ክልል አፍዴራ ከተማ ትላንት ምሽት በጣለው ብርቱ ንፋስ የቀላቀለ ዝናብ ምክንያት የአንድ ሰው ሕይወት ጠፋ። 31 ሰዎች ደግሞ ጉዳት ደረሰባቸው። 25 ሺህ የሚደርሱ ሰዎችም ከቤት ንብረታቸው መፈናቀላቸው ተመልክቷል። በአደጋው የጨው ፋብሪካዎች የፈረሱ ሲሆን በከተማው የሚገኙ መኖሪያ ቤቶችም ከባድ ጉዳት ደርሶባቸዋል። የደረሰውን አደጋ ተከትሎ የአካባቢ ነዋሪዎች ንፋስ የቀላቀለው ዝናብ ባስከተለው ጎርፍ ተወስደው እስካሁን ያልተገኙ ሰዎች መኖራቸውም ተነግሯል። ከዚህ በተጨማሪ በአደጋው ቤታቸው የፈረሰባቸው የከተማው ነዋሪዎች በሜዳ ላይ ያለመጠለያ መሆናቸውም ተገልጿል። የአፋር ክልል አደጋ ስጋት አመራር የሎጂስቲክ ኦፕሬሽን ዳይሬክተር አቶ አሊ መሐመድ ሳላህ የደረሰው አደጋ ከባድ መሆኑን አሳውቀዋል። አጠቃላይ የጉዳት መጠኑን ለመለየት ኮሚቴ ተቋቁሞ እየተሰራ መሆኑንም አክለው ገልጸዋል። በአደጋው የቴሌኮም፣ ኤሌክትሪክ መሰረተ ልማቶችን ጨምሮ አምስት ፋብሪካዎች፣ ሶስት የሃይማኖት ተቋማት፣ የአገልግሎት መስጫ ማዕከላት፣ የትምህርት ተቋማት፣ ባንኮች፣ የጤና ተቋማትና መኖሪያ ቤቶች ከባድ ውድመት እንደደረሰባቸው ተገልጿል።